ዜና። ወልቃይት በህወሓት ስቃይ ሸብረክ ያላለ አማራዊ ማንነት ነው ሲል የወልቃይት ጠገዴ ሴቲት ሁመራ ዞን ገለጸ። ሲፒጄ የታሰሩት ጋዜጠኞች በአስቸኳይ እንዲፈቱ ሲል የኢትዮጵያ መንግስት በድጋሚ ጠየቀ። የህዳሴው ግድብ ሶስተኛ ዙር የውሃ ሙሌት በነሐሴና መስከረም ወር እንደሚከናወን ተነገረ። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ እሁድ ግንቦት 21 ቀን 2014 አውደ ዜናችን ተጀምሯል። በአውደ ዜና ሰዓታችን የተለያዩ ዘገባዎችን ወደ እናንተ እናደርሳለን። ዜናውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደርጋለሁ። አብረን እንቆይ። ወልቃይት በህወሓት ስቃይ ሸብረክ ያላለ አማራዊ ማንነት ነው ሲል የወልቃይት ጠገዴ ሴቲት ሁመራ ዞን ገለጸ። በወልቃይት ጠገዴ ሴቲት ሁመራ ዞን ወፋርግፍ ከተማ በህልውና ዘመቻ ወቅት ለተሳተፉ የጸጥታ አካላት የእውቅናና የምስጋና መርሃ ግብር መድረክ ተካሂዷል። በመድረኩ ላይ የዞን ዋና አስተዳዳሪ አቶ አሸተ ደምለው ወልቃይትነት ከ40 ዓመታት በላይ በዘለቀው የህወሓት ስቃይ ሸብረክ ያላለ ከብረት የጠነከረ አማራዊ ማንነት ነው ሲሉ ገልጸዋል። ተጨማሪ ዘገባ አለን። በወልቃይት ጠገዴ ሴቲት ሁመራ ዞን ወልቃይት ወረዳ ወፋርግፍ ከተማ በተዘጋጀ መድረክ በህልውና አደጋ ወቅት ከፍተኛ አስተዋጽኦ ላበረከቱ የጸጥታ አካላት የምስጋናና የእውቅና መርሃ ግብር በዛሬው ዕለት ተካሂዷል። በመርሃ ግብሩም የዞን ከፍተኛ አመራሮች፣ የሀገር መከላከያ ሰራዊት ከፍተኛ የጦር አመራሮች እንዲሁም የአማራ ልዩ ኃይል ከፍተኛ አዛዦች ተገኝተው ከወልቃይት ህዝብና ከፍተኛ የስራ ኃላፊዎች ምስጋና ቀርቦላቸዋል። የመድረኩ ዋና ዓላማ የኢትዮጵያን ዳር ድንበር ለማስከበር ዋጋ ለከፈሉ የመከላከያ ሰራዊትና የልዩ ኃይል አባላትን ለማመስገንና ቀጣይ ደጀንነትን ለመግለጽ እንደሆነ በመድረኩ ተገልጿል። በመርሃ ግብሩ ወቅትም የወልቃይት ጠገዴ የሀገር ሽማግሌዎችና የሃይማኖት አባቶች በመድረኩ ተገኝተው የጸጥታ አካላትን ማመስገናቸውን የክልሉ ቴሌቪዥን ዘግቧል። የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ወልቃይትነት ከ40 ዓመታት በላይ በዘለቀው የትህነግ ስቃይ ሸብረክ ያላለ ከብረት የጠነከረ አማራዊ ማንነት ነውም ሲሉ ገልጸዋል። የወልቃይት ነጻነት እንዲመጣ ለተፋለሙ መላው የጸጥታ አካላት ምስጋና ይገባቸዋልም ብለዋል። ህወሓት የቀረው ብቸኛው ጉልበቱ ውሸትና ማምታታት ስለሆነ መላ ኢትዮጵያውያን ነቅተው መታገል አለባቸው ያሉት የዞኑ ዋና አስተዳዳሪ አሁን ላይ የተገኘው ድል ሙሉ በሙሉ እንዲረጋገጥ የዞኑ ህዝብ ከመከላከያ ሰራዊትና ከልዩ ኃይል ጎን ከመቆም በተጨማሪ የህወሓት ተላላኪዎችን በመለየት እየታገለ ነው ሲሉም አክለዋል። የታፈረችና የተከበረች ሀገር ለመመስረት ጠንካራ መከላከያ አስፈላጊ ነው ያሉት ዋና አስተዳዳሪው አቶ አሸተ ወጣቶች መከላከያ ሰራዊትን በተለያዩ ሙያዎች በመቀላቀል ለህዝብ ዘብ መሆን አለባቸው ሲሉ መልእክት አስተላልፈዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ በበኩላቸው የሀገር መከላከያ ሰራዊትና የአማራ ልዩ ኃይል ከሌሎች ሰላም አስከባሪዎች ጋር በመቀናጀት ላስገኙት ነጻነት ልትመሰገኑ ይገባል ብለዋል። የወልቃይት ጠገዴ ህዝብ ከመከላከያ ጎን ቆሞ ሀገሩን ለመጠበቅ አስፈላጊውን የደጀንነት ስራ ማከናወኑን የገለጹት ኮሎኔል ደመቀ ዘውዱ አጠናክሮ ሊቀጥል ይገባል ሲሉም አሳስበዋል። የግንባሩ የጦር አዛዥ በበኩላቸው ጠላት ወልቃይት የገባ አስመስሎ የሚያሰራጨው መረጃ የሐሰት ፕሮፓጋንዳው አንዱ ማሳያ ነው ብለው ይህ ፍጹም ከእውነት የራቀ በመሆኑ ህዝቡ ግራ መጋባት ውስጥ መግባት የለበትም ብለዋል። የህወሓትን ተከዜን ተሻግሮ ወልቃይት የመግባት ህልም ባዶ የሚያስቀር የሰራዊት አቅም ተገንብቷል ሲሉም ነው የተናገሩት። የወልቃይት ህዝብ ወያኔን አምርሮ ታግሏል። አሁንም ቢሆን ለመከላከያና ለልዩ ኃይል ያለው ደጀንነት የሚያኮራ ነው ያሉት ዋና አዛዡ ህወሓት ወልቃይትን ተቆጣጥሮ ከውጭ ጠላት ጋር በመገናኘት ሀገር የማፍረስ ዓላማን ይዞ ስለሚባዝን ሁሉም ኢትዮጵያዊ በአንድነት ቆሞ መታገል ይገባል ሲሉም መልእክት አስተላልፈዋል። ሲፒጄ የታሰሩት ጋዜጠኞች በአስቸኳይ እንዲፈቱ ሲል የኢትዮጵያ መንግስት በድጋሚ ጠየቀ። ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ በኢትዮጵያ የጋዜጠኞችና የሚዲያ ባለሙያዎች እስርና እንግልት አሳሳቢ ደረጃ ላይ ደርሷል ሲል መግለጫ አውጥቷል። አክሎም ድርጊቱ የሀገሪቱን የፕሬስ ነጻነት አደጋ ላይ የሚጥል በመሆኑ የታሰሩ ጋዜጠኞች በሙሉ በአፋጣኝ እንዲፈቱ፣ የጋዜጠኞች እስርና እንግልት በአስቸኳይ እንዲቆምና የጋዜጠኞች መረጃ የመሰብሰብና ያለ ገደብ የማሰራጨት መብት እንዲረጋገጥላቸው ሲል የኢትዮጵያ መንግስት ባወጣው መግለጫ ጠይቋል። ካሰኝር ጋር ተጨማሪው ዘገባ እንደሚከተለው ያቀርበዋል።
መንግስት የህግ ማስከበር ስራ ውስጥ እንደሚገኝና በርካቶችን በቁጥጥር ስር ማድረጉን በየጊዜው እየገለጸ ይገኛል። በዚህ ዘመቻም በጦርነቱ የመንግስትን ጥሪ ተቀብለው የዘመቱና በአማራ ክልል የጸጥታ መዋቅር ውስጥ በኃላፊነት ቦታዎች ሲሰሩ የነበሩትን ጨምሮ በፋኖ አደረጃጀት ውስጥ እየተንቀሳቀስን ነው የሚሉትንና በሀገር ውስጥ የመገናኛ ብዙኃን ጣቢያዎች ውስጥ እየሰሩ የነበሩ ከ11 በላይ ጋዜጠኞችን በቁጥጥር ስር ማድረጉን እየተገለጸም ይገኛል። ይህንን አስመልክቶ ኢትዮጵያ በአማራ ክልልና በአዲስ አበባ 11 ጋዜጠኞችና የሚዲያ ባለሙያዎች ከሰሞኑ በመንግስት መታሰራቸውን እንዳሳሰበው ዓለም አቀፉ የጋዜጠኞች መብት ተሟጋች ሲፒጄ ገልጿል። ድርጅቱ በኢትዮጵያ የጋዜጠኞችና የሚዲያ ባለሙያዎች እስርና እንግልት አሳሳቢ ደረጃ ላይ መድረሱን ባመለከተበት መግለጫው እንዳስታወቀው ድርጊቱ የሀገሪቱን የፕሬስ ነጻነት አደጋ ላይ እየጣለ ነው ብሏል። ሲፒጄ ማክሰኞ ባወጣው የመጀመሪያው መግለጫው 9 የዩቲዩብ ጋዜጠኞችን ጨምሮ የኢትዮጵያ ንቃት ሚዲያ መስራችና ዋና አዘጋጅ መስከረም አበራና የገበያኑ ሚዲያ መስራችና ባለቤት አቶ ሰለሞን ሹምዬ መታሰራቸውን አመላክቶ ነበር። ሐሙስ ግንቦት 18 ቀን 2014 ዓ.ም ደግሞ የፍትህ ጋዜጣ መስራችና ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝና የኢትዮ ፎረም ጋዜጠኛ ያየሰው ሽመልስ መታሰራቸው ታውቋል። በመንግስት ቁጥጥር ስር ከዋሉት ጋዜጠኞች መካከል አሻራ ሚዲያ የተሰኘው የኢትዮ ሚዲያ 3 ጋዜጠኞችና 2 የካሜራ ባለሙያዎች እንደሚገኙበት የጠቆመው ሲፒጄ ከባህር ዳር ከተማ 185 ኪሎ ሜትር ርቃ በምትገኘው በንፋስ መውጫ ከተማ በሚገኝ እስር ቤት መታሰራቸውንና ከቤተሰቦቻቸውም ሆነ ከጠበቆቻቸው ጋር መገናኘት አለመቻላቸውን ገልጿል። በተመሳሳይ ንስር የተሰኘው የኢትዮ ሚዲያ 4 ጋዜጠኞች መታሰራቸውንና ሁለቱም የኢትዮ ሚዲያዎች በተለይ በፋኖ ጉዳይ ዘገባዎችን በመስራት የሚታወቁ እንደሆኑ ሲፒጄ በሪፖርቱ ጠቅሷል። በኢትዮጵያ የጋዜጠኞች እስር በዚህ መልኩ መበራከቱ የኢትዮጵያን የፕሬስ ነጻነት አንድ እርምጃ ወደፊት፣ ሶስት እርምጃ ደግሞ ወደ ኋላ የሚመለስ ነው ያለው ሲፒጄ ይህም መንግስት ለዜጎች ከተለያዩ ምንጮች መረጃ የማግኘት መብት ግድ እንደሌለው የሚያሳይ ነው ብሏል። ሲፒጄ በመግለጫው ታዲያ የታሰሩ ጋዜጠኞች በሙሉ በአፋጣኝ እንዲፈቱ፣ የጋዜጠኞች እስርና እንግልት በአስቸኳይ እንዲቆምና የጋዜጠኞች መረጃ የመሰብሰብና ያለ ገደብ የማሰራጨት መብት እንዲረጋገጥላቸው ሲል በመግለጫው ጠይቋል። ቀደም ሲል የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር የጋዜጠኞችንና የሚዲያ ባለሙያዎችን ሰሞነኛ እስር አስመልክቶ በቀጥታ ለጠቅላይ ሚኒስትር ዶክተር አብይ አህመድ በጻፈው ደብዳቤ የጋዜጠኞች አፈናና እስር እንዳሳሰበው ጠቁሞ ጋዜጠኞች በሕግ አግባብ ብቻ እንዲጠየቁና ጋዜጠኞችን ያለ አግባብ ያፈኑ አካላት ለሕግ እንዲቀርቡ መጠየቁ ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በበኩሉም በተለያዩ አካባቢዎች በመፈጸም ላይ ያሉ የጋዜጠኞች፣ የማህበረሰብ አንቂዎችና የሌሎች ሰዎች እስራትን በተመለከተ ከሰሞኑ በሰጠው መግለጫ እንዳስታወቀው የፌዴራልም ሆነ የክልል ጸጥታ ኃይሎች ተጠርጣሪዎችን ከፍርድ ቤት ትዕዛዝ ውጪ ከማሰር እንዲታቀቡ አሳስቧል። ጋዜጠኞችንና የሚዲያ ባለሙያዎች እየታሰሩ ያሉት ከሙያቸው ጋር በተያያዘ ሳይሆን በሽብር የወንጀል ድርጊት ተጠርጥረው ነው ሲል የጸጥታ ኃይሉ መግለጹም አይዘነጋም።
የተወደዳችሁ ተመልካቾቻችን አውደ ዜናችን እንደቀጠለ ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመና ካሰኝር ጋር እንደሚከተለው ያቀርቡታል።
በቦረና ዞን ፈልፈሌና ዲሎ ወረዳዎች የአንበጣ ስጋት መጋረጡ ተገለጸ። የቦረና ዞን በተወሰኑ አካባቢዎች ላይ የጣለውን የአነስተኛ መጠን ያለው ዝናብ ተከትሎ በፈልፈሌና ዲሎ ወረዳዎች ላይ የአንበጣ ስጋት እንደተጋረጠበት አስታውቋል። ባለፉት ተከታታይ የዝናብ ወቅቶች እርጥበት ያላገኘው የቦረና ዞን በሚያዝያ ወር መጀመሪያ በተወሰኑ የዞኑ አካባቢዎች ላይ ዝናብ መዝነቡን የዞኑ ዋና አስተዳዳሪ አቶ ጃርሶ ቦሮ ተናግረዋል። በዚህ ዝናብ መጠኑ አነስተኛ ቢሆንም ምርት መኖሩን ያስረዱት አስተዳዳሪው ምርቱ ግን በወረዳዎቹ ባለው አንበጣ ምክንያት ጉዳት ይደርስበታል የሚል ስጋት መኖሩን ገልጸዋል። አክለውም በዝናብ እጥረት ምክንያት ያልታረሰ ሰብል ችግር እየፈጠረ ነው፣ የበቀለው ሳርና እህልም በዚህ አንበጣ የሚጠፋ ከሆነ ህብረተሰቡ ላይ ችግር ያመጣል ሲሉ መናገራቸውን ሪፖርተር አስነብቧል። እንደ ዞኑ አስተዳዳሪ ገለጻ በቦረና የአንበጣ ስጋቱ የተከሰተው የአንበጣን ሁኔታ የሚከታተሉ የፌዴራል መንግስት ቡድኖች በአካባቢው ሲያደርጉት የነበረው ክትትል በመቋረጡ ነው ተብሏል።
የከተማ አስተዳደሩ የሚያስገነባቸው ጂምናዚየሞች ጥያቄ አስነሱ። የአዲስ አበባ ወጣቶችና ስፖርት ቢሮ በጉለሌና በልደታ ክፍለ ከተሞች ጂምናዚየሞቹ መገንባታቸውንና በአራዳ በቦሌና በኮልፌ ክፍለ ከተሞች ለመገንባት ዝግጅት መጀመሩን አስታውቋል። በከተማው አስተዳደር ዋና ህንፃ ላይም ተመሳሳይ የስፖርት ማዘውተሪያ ጂምናዚየም ለመገንባት መታቀዱን ቢሮው ይፋ አድርጓል። ነገር ግን የልደታ ክፍለ ከተማ የስፖርት ማዘውተሪያ ጂምናዚየም የግንባታ ዜና በኦፊሴላዊ የፌስቡክ ገጹ ላይ ከወጣ በኋላ በርካታ ቅሬታዎች ቀርበዋል። ጂምናዚየም ከመገንባት ለህዝብ መሰረታዊ አገልግሎቶችን ማቅረብና የነዋሪዎችን ችግር መፍታት አይቀድምም ወይ ሲሉ በርካቶች በፕሮጀክቱ ላይ ቅሬታ አሰምተዋል። ሌሎች በበኩላቸው የኑሮ ውድነትና የዋጋ ግሽበት አንገብጋቢ በሆነበት ከተማ የነዋሪውን ችግር ሳይሆን ለወረዳ አመራሮችና ሰራተኞች ምቹ ሁኔታ ለመፍጠር ጥረት ማድረግ ተገቢነት እንደሌለውም በጉዳዩ ላይ ቅሬታዎች አቅርበዋል። ይሁን እንጂ ይህን መሰሉ ቅሬታና ትችት አግባብነት እንደሌለው ነው የአዲስ አበባ ወጣቶችና ስፖርት ቢሮ አስታወቀው። በቢሮው የስፖርት ዘርፍ ምክትል ቢሮ ኃላፊ አቶ ዳዊት ትርፉ ስለ ጉዳዩ ተጠይቀው ቅድሚያ ሊሰጠው የሚገባ ከሰው ልጆች ጤና በላይ ምን አለ ሲሉ ምላሽ መስጠታቸውን ሪፖርተር ዘግቧል። በአዲስ አበባ ከተማ በደረሰ የመኪና አደጋ የሰዎች ሕይወት አለፈ። በአዲስ አበባ ከተማ ጉለሌ ክፍለ ከተማ ወረዳ 1 በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ሲያልፍ በ11 ሰዎች ላይ ደግሞ ከባድና ቀላል የአካል ጉዳት መድረሱ ተገልጿል። የትራፊክ አደጋው የደረሰው 13 ሰዎችን አሳፍሮ ከእንጦጦ ወደ ቁስቋም ይጓዝ የነበረ አነስተኛ የሕዝብ ማመላለሻ ተሽከርካሪ ገደል ውስጥ በመግባቱ ነው ተብሏል። በዚህም የሁለት ሰዎች ሕይወት ሲያልፍ በ11 ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱን የጉለሌ ክፍለ ከተማ ኮሚኒኬሽን መረጃ ያመለክታል። የክፍለ ከተማው ሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ጌታሁን አበራ አሽከርካሪዎች በኃላፊነት ስሜት ፍጥነታቸውን ቀንሰው በማሽከርከር የዜጎችን ሕይወትና ንብረት ከአደጋ መጠበቅ አለባቸው ብለዋል።
በኢትዮጵያ 43% የሚሆነው የሚታረስ መሬት በአሲዳማነት መጠቃቱ ተገለጸ። የግብርና ሚኒስቴር እንዳስታወቀው በኢትዮጵያ በአጠቃላይ ለምርት ለሚውለው የእርሻ መሬት ውስጥ 43% የሚሆነው መሬት በአሲድ የተጠቃ ነው ተብሏል። በአጠቃላይ ለእርሻ የሚውለው መሬት 15 ሚሊዮን ሄክታር ነው ያሉት በግብርና ሚኒስቴር የአፈር ለምነትና ማሻሻያ ዳይሬክተር አቶ ተፈራ ሰለሞን ከዚህም ውስጥም 43% የሚሆነው በአሲዳማነት የተጠቃ ነው ብለዋል። የአፈር አሲዳማነት ለሰብል የሚያስፈልጉ ንጥረ ነገሮች ሲያልቁና ለሰብል ጎጂ የሆኑ ንጥረ ነገሮች ሲጨምሩ የሚከሰት መሆኑን በሰብል ምርታማነት ላይ ከፍተኛ ተጽዕኖ እንደሚያደርግ የገለጹት አቶ ተፈራ ለዚህም የእርሻ መሬትን መንከባከብ እንደሚጠይቅ አብራርተዋል። አሲዳማነትን ለመከላከል ጥቅም ላይ የሚውለው ኖራ አገር ውስጥ እንደሚመረት ገልጸው ካለው ፍላጎት አንጻር ግን ከፍተኛ እጥረት እንዳለው ተናግረዋል። በኖራ የታከመ መሬት ቀድሞ ከነበረው ምርታማነት 300% የተሻለ ምርት መስጠት እንደሚችል የገለጹት አቶ ተፈራ ነገር ግን በመንግስት የሚመረተው ኖራ በቂ ባለመሆኑ የግል ባለሀብቶች እንዲያመርቱ ፍላጎት መኖሩን ተናግረዋል።
የህዳሴው ግድብ ሶስተኛ ዙር የውሃ ሙሌት በነሐሴና መስከረም ወር እንደሚከናወን ተነገረ። የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በመጪው ነሐሴና መስከረም ወር እንደሚካሄድና ከተያዘለት ጊዜ እንደማይዘገይ የግድቡ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ መናገራቸውን አልአረቢያ ዘግቧል። ዳሩ ሰላም ተሾመ ተጨማሪ አላት።
ኢትዮጵያ ባለፉት ሁለት ተከታታይ የክረምት ወቅቶች የህዳሴውን ግድብ የውሃ ሙሌት ማድረጓ የሚታወስ ሲሆን ሶስተኛው የውሃ ሙሌት ደግሞ በመጪው ነሐሴና መስከረም እንደሚከናወን ተዘግቧል። የህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ሶስተኛው ዙር የህዳሴ ግድብ ውሃ ሙሌት በመጪው ነሐሴና መስከረም እንደሚካሄድ ተናግረዋል ሲል የሳውዲ አረቢያው አልአረቢያ ጋዜጣ ዘግቧል። የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ የውሃ ሙሌቱ ከተያዘለት ጊዜ እንደሚዘገይ መናገራቸውን በዘገባው ተካቷል። ከሰሞኑ የግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ሀገራቸው በህዳሴው ግድብ ጉዳይ ለመነጋገር ዝግጁ ነች ሲሉ ተናግረው ነበር። የግድቡ ጉዳይ የግብጽና ህዝቦቿ የህልውናና የሀገራዊ ደህንነት ጉዳይ ነው ሲሉም ነው የውጭ ጉዳይ ሚኒስትሩ የተናገሩት። በ2003 ዓ.ም መጋቢት ወር ላይ በቀድሞው ጠቅላይ ሚኒስትር መለስ ዜናዊ የመሰረት ድንጋይ የተጣለለት ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በራሳቸው አቅም እየገነቡት ዛሬ ላይ ያደረሱት የመጀመሪያው ግዙፍ ፕሮጀክት ነው። ይህ ግዙፍ ሀገራዊ ፕሮጀክት በ5 ዓመታት ውስጥ ተገንብቶ እንዲያልቅ በወቅቱ ቀጠሮ ቢያዝለትም እንደተባለው በ5 ዓመት ሳይጠናቀቅ ቀርቶ 11 ዓመታትን እየፈጀ ሲሆን ግንባታው 84% መድረሱ የካቲት ወር ላይ የግድቡ አንደኛ ተርባይነር የኤሌክትሪክ ኃይል ማመንጫ በጀመረበት ወቅት ተገልጾ ነበር። ኃይል ማመንጨት የጀመረው ተርባይን 375 ሜጋዋት ኃይል የማመንጨት አቅም እንዳለው መገለጹ አይዘነጋም። የታችኛው ተፋሰስ የሆኑት ሱዳንና ግብጽ የግድቡ የውሃ ሙሌት አሳሪ ስምምነት ሳይኖር መከናወን የለበትም በሚል ግብጽና ሱዳን ሲሞግቱ ቢቆዩም በ2012 እና 2013 ዓ.ም የክረምት ወቅቶች ኢትዮጵያ የውሃ ሙሌቱን አከናውናለች። ለዓመታት በሶስቱ ሀገራት መካከል ሲደረግ የነበረው የሶስትዮሽ ድርድር ውጤት ሳይገኝበት ሁለተኛውን ዙር የውሃ ሙሌቱን ተከትሎ ግብጽና ሱዳን ጉዳዩን ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ወስደውት ነበር። በአፍሪካ ህብረት ጥላ ስር ሲደረግ የነበረው ድርድር ምንም ፍሬ አላፈራም ሲሉም ነበር ሀገራቱ ጉዳዩን ወደ ምክር ቤት የወሰዱት። በመጨረሻም ምክር ቤቱ የሶስትዮሽ ድርድሩ በአፍሪካ ህብረት እንዲታይ ውሳኔ አሳልፏል። ይህንንም ተከትሎ ድርድሩ በአፍሪካ ህብረት ሊቀመንበር እየተመራ ቢሆንም በሱዳን ባለው ነባራዊ ሁኔታ ሳቢያ ድርድሩ አለመቀጠሉን መንግስት ገልጾ ነበር።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛ ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ኢትዮጵያዊቷ ሰራተኛ በኩዌት የስራ ባልደረባዋን በመግደሏ የሞት ፍርድ ተላለፈባት። በኩዌት ሀገር ኢትዮጵያዊቷ ሴት ሰራተኛ የህንድ ዜግነት ካላት የስራ ባልደረባዋ ጋር በቤት ውስጥ ስራ በተፈጠረ አለመግባባት በአሰቃቂ ሁኔታ በስለት ወግታ በመግደል ወንጀል ተጠርጥራ እስር ቤት መግባቷ ተገልጿል። ፍርድ ቤቱ ኢትዮጵያዊት ተከሳሿን የስራ ባልደረባዋን በስለት በመግደል ወንጀል ጥፋተኛ ብሏታል። ይህ አሰቃቂ የተባለ ወንጀል ባለፈው ዓመት በረመዳን የመጀመሪያ ቀን በመካከላቸው የተፈጠረውን የቤት ስራ ውዝግብ ተከትሎ መፈጸሙ ተረጋግጧል። ክስተቱ ለፖሊስ ከተነገረ በኋላ ብዙም ሳይቆይ የደህንነት አባላት፣ መርማሪዎችና የወንጀል ማስረጃዎች መምሪያ አባላት ወደ ቤቱ ገብተው ተጠርጣሪዋን ለወንጀሉ ስትጠቀምበት የነበረውን መሳሪያ ከያዙ በኋላ በቁጥጥር ስር አውለዋታል። ተከሳሿ በሰጠችው የእምነት ክህደት ቃል ክስተቱ የተከሰተው በእሷና በተጠቂዋ መካከል በኩሽና ውስጥ ያለውን የስራ ክፍፍል አስመልክቶ በተፈጠረ ችግር ምክንያት መሆኑን ለመርማሪ ቡድኑ ተናግራለች። በዚህም ፍርድ ቤቱ ተከሳሿን ጥፋተኛ በማለት በሞት እንድትቀጣ መወሰኑን ገልፍ ኒውስ ዘግቧል።
የሴኔጋሉ ፕሬዚዳንት በሩዋንዳና በዴሞክራቲክ ኮንጎ መካከል የነገሰው ውጥረት እንደሚያሳስባቸው ገለጹ። በሩዋንዳና በዴሞክራቲክ ሪፐብሊክ ኮንጎ መካከል እየጨመረ ያለው ውጥረት በጣም እንደሚያሳስባቸው የአፍሪካ ሕብረት የወቅቱ ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል ገልጸዋል። በዴሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል ከቅርብ ቀናት ወዲህ በአማጽያኑና በኮንጎ ጦር መካከል ከባድ ውጊያ መካሄዱ መረጃዎች እየወጡ ሲሆን፣ በዚህም ሀገራቱ ያላቸውን ችግር በሰከነና ሰላማዊ በሆነ መንገድ እንዲፈቱ ሊቀመንበሩ ጠይቀዋል። ሁለቱ ሀገራት በቀጠናዊ አሰራርና በአፍሪካ ህብረት ድጋፍ አማካኝነት ችግራቸውን በሰላማዊ መንገድ ሊፈቱና ተረጋግተው ሊነጋገሩ ይገባልም ነው ያሉት። ይህ በእንዲህ እንዳለም የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ሊቀመንበር ሴናተር ቦብ ማንዴስ የሩዋንዳ መንግስት በዴሞክራቲክ ሪፐብሊክ ኮንጎ የኤም 23 አማጽያንን እየደገፈ ነው በሚለው ጉዳይ ላይ ምርመራ እንዲደረግ ጠይቀዋል።
ቻይና የጸረ ሽብር ፖሊሲዎቿን እንድትገመግም የተባበሩት መንግስታት ድርጅት አሳሰበ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ኃላፊ ሚሼል ባችሌት በቅርቡ በቻይና ያደረጉት ጉብኝት ተከትሎ ከተለያዩ ዓለም አቀፍ ሰብአዊ መብቶች ተሟጋቾች ተቋማትና ምዕራባውያን ትችትን አስተናግደዋል። በዚህም ኃላፊዋ ለተቺዎቻቸው በሰጡት ምላሽ ግዴላችሁም፣ ቤጂንግ የጸረ ሽብርና ፖሊሲዎቿን እንድትገመግምና ዓለም አቀፍ የሰብአዊ መብት መስፈርቶችን ያሟሉ መሆናቸውን እንድታረጋግጥ አሳስቢያታለሁ ሲሉ ተደምጠዋል። ባችሌት በቻይና የበርካቶች ማጎሪያና የስቃይ ማዕከል እንደሆነች በሚነገርላት የዢንጂያንግ ግዛት ያደረጉት የ6 ቀናት ጉብኝት ከሀገሪቱ መንግስት ጋር የመገናኘት እድል የፈጠረ ጥሩ አጋጣሚ እንደነበርም ገልጸዋል። ባችሌት በሰጡት ጋዜጣዊ መግለጫ በቻይና ቆይታዬ የጸረ ሽብርተኝነት ፖሊሲንና የጥላቻ እርምጃዎችን አተገባበር በተመለከተ ያሉኝን ጥያቄዎችንና ስጋቶችን አንስቻለሁ። በተለይም በኡይጉሮችና በሌሎች አናሳ ሙስሊም ወገኖች መብት ላይ ስላለው ተጽዕኖ አንስቻለሁ ብለዋል። ይሁን እንጂ የቻይና መንግስት ከሰብአዊ መብቶች ተቋማት የሚነሱ ክሶች እንደማይቀበላቸው አስታውቋል።
የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ በሀገሪቷ የጥቃት መሳሪያዎች ላይ እገዳ እንዲጣል ጠየቁ። ምክትል ፕሬዚዳንቷ ይህንን ያሉት በሀገሪቷ በርካቶች የተገደሉበት ሁለት የጅምላ ጥቃቶች መፈጸማቸውን ተከትሎ ነው። ካማላ ከ15 ቀናት በፊት በቡፋሎ በሚገኝ የገበያ ማዕከል የተገደሉት የ86 ሴት የቀብር ስነ ስርዓት ላይ ተገኝተው ባደረጉት ንግግር ነበር። ጥቃቱ የተፈጸመው 19 ህጻናትና ሁለት መምህራን ከተገደሉበትና በቴክሳስ ግዛት በሚገኝ የመጀመሪያ ደረጃ ትምህርት ቤት ከተፈጸመው ጥቃት 10 ቀናት በፊት ነው። ካማላ ይህንንና ሌሎች በሀገሪቷ የተፈጸሙ ጥቃቶችን ጠቅሰው እየደረሰ ላለው የመሳሪያ ጥቃት ይበቃል ለማለት ጊዜው አሁን ነው ሲሉ ተደምጠዋል። ይህ በሀገራችን መከሰት እንደሌለበትና አንድ ነገር ለማድረግ ጽናት ሊኖረን ይገባል፣ ሁሉም ሰው መስማማትና በአንድ ላይ መቆም ይኖርበታል ሲሉም በቀብር ስነ ስርዓቱ ላይ ለተገኙ ሰዎች ተናግረዋል። ካማላ መፍትሄው ግልጽ ነው ያሉ ሲሆን እሱም የኋላ ታሪክን ማጥናትና የጥቃት መሳሪያዎችን ማገድን ያካትታል ብለዋል።
ክቡራትና ክቡራን የአባይ ቴሌቪዥን ተመልካቾቻችን፣ የግንቦት 21 ቀን 2014 አውደ ዜናችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።